ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናል ልዩ ልዩ የመዝናኛ ወሬዎችን፣ መረጃዎችን እንዲሁም ታሪኮችን እናካፍላችኋለን። አሁንም ወደ ያዝንላችሁ የተለያዩ የመዝናኛ ወሬዎች እናልፋለን። አብራችሁን ቆዩ። በተለያዩ የቴሌቪዥን ማስታወቂያዎችና በቤቶች sitcom ድራማ የምናውቀው አርቲስት ንብረት ገላው ዛሬ ተሞሸረ። በቅዱስ ሚካኤል ቤተክርስቲያን ነው በሃይማኖታዊ ስርዓት ጋብቻውን የፈጸመው። ንብረት ገላው አሁን ስላገባት ባለቤቱ ሲናገርም በሃይማኖቷ የተጋች፣ በጣም ጎበዝ፣ ፈሪሃ እግዚአብሔር ያላት ናት ይላል። ከ40 በላይ የሆኑ ታላላቅ አርቲስቶችና የሃይማኖት አባቶችን ለዚሁ ሰርግ ታይቶ በማይታወቅ መልኩ ሽምግልና የላከበት ፕሮግራምም አነጋጋሪ ሆኖ ነበር። አሁን ለጋብቻ ያበቃችው የትዳር አጋሩን እንዴት እንዳወቃት ሲናገርም እግዚአብሔር ለምናደርገው መልካም ነገር ሁሉ ባልጠበቅነው መንገድ እሱም መልሶ ይከፍልናል እና እኔም ለመንፈሳዊ አገልግሎት እርዳታ በምጠይቅበት ጊዜ ነው አለሁ ብላ የመጣችና የተባበረችኝ፣ ከዛ በኋላ ነው የተዋወቅነው ይላል። ነዋሪነቷ በአሜሪካ የነበረችው ባለቤቱም ከትዳራቸው በኋላ ግን እዚሁ ኢትዮጵያ እንደሚሆኑም ተናግሯል። ንብረት በሰርጉ ዝግጅት ላይም ወደ ቤተ ክርስቲያን በተቀረበ ቁጥር ቆሻሻን ማጽዳት እንደሚቻልና እንደገና መንግስተ ሰማያትን መውረስ እንደሚቻል ምሳሌ የሆኑ ጠፍቼ የተገኘሁ ነኝ። ሁልጊዜ ሚዲያ ላይ በድፍረት እኔ ዘማዊ አርቲስት ነኝ እያልኩ ስናገር ይሰለቸኝ ነበር። ነገር ግን ወደ እግዚአብሔር በቀረቡ ቁጥር እግዚአብሔር ያያልና ዓይኔን አበራልኝ፣ ሁለተኛ ዓይኔን ሰጠኝም ብሏል። በዚህ የሰርግ ዝግጅት ላይም የሙያ አጋሮቹ፣ የኪነ ጥበብ ሰዎችና የቤተ ክርስቲያን አገልጋዮች፣ ሰባኪያን ተገኝተውበታል። ታዋቂው ደራሲና ባለቅኔ በእውቀቱ ስዩም ዛሬ የተወለደበት ቀን ነው። ብዙዎቹም እንኳን ተወለድክ እያሉና መልእክታቸውን በማህበራዊ ሚዲያ እየገለጹለት ይገኛሉ። የልደት ቀኑን ምክንያት በማድረግም እንዲህ ጽፏል። የልደት ኩሸት የተወለድኩበት ዘመን ከመራቁ የተነሳ ዓመተ ምሕረት ይሁን ዓመተ ፍዳ ተዘንግቶኛል። የሚካኤል በዓል 2 ቀን ሲቀረው እናቴ የምጥ ምልክት ይታይባት ጀመር። እማዬ ድፍን ማንኩሳን ያዋለዱትን አዋላጅ ወይዘሮ አዛለች ፈጥነው እንዲደርሱ መልእክት ላከች። አባቴ ግን ሀሳቡን በመቃወም ዘመናዊ ሐኪምና አምቡላንስ ለመጥራት ወደ ፍኖተ ሰላም ከተማ ገሰገሰ። ይህንን የሰሙ የአዋላጅቱ የወይዘሮ አዛለች ጎረምሳ ልጆች ከፍኖተ ሰላም ወደ ማንኩሳ የሚያስገባውን መንገድ በድንጋይና በአጠና ዘጉት። አፌን የፈታሁት በተወለድኩ በጥቂት ወራት ውስጥ ነው። ትዝ ይለኛል አባቴና እናቴ እንደ ጥቅምት እምቧይ እየተቀባበሉ ሲያጫውቱኝ ወይም ሲጫወቱብኝ ቆዩ። ድንገት አ የሚል ቃል ከአፌ ወጣ። አባቴ አባዬ ሊል ፈልጎ ነው ብሎ ፈነደቀ። አያቴ ደግሞ አያቴ ለማለት እንዳሰበ የአፍ አከፋፈቱ ያስታውቃል ብሎ ገገመ። በግራና ቀኝ ቆመው አይዞህ ጨርሰው፣ ልትል የፈለግከውን ጨርሰው እያሉ ያጣድፉኝ ጀመር። በመጨረሻ አትሞትም እንዴ ሸባው የሚል ቃል ከአንደበቴ ሲወጣ አያቴ ራሱን ስቶ ወደቀ። በልጅነቴ በጣም አስቸጋሪ ልጅ ነበርኩ። እናቴ የሆነ ጊዜ ላይ በጣም ምርር ስላት ባጭር ያስቀርህ ብላ ረገመችኝ። ቆይታ ንዴቷ ሲበርድላት በማንኩሳ ሚካኤል ገዳም የታወቁና የበቁ ባህታዊ ዘንድ ሄዳ ልጄ ለጊዜው ቢያናድደኝ ቢያስከፋኝ በአጭር ያስቀርህ ብዬ ረገምኩት፣ እባክዎ እርግማኑ እንዲከሽፍ ያርጉልኝ ብላ ተማጸነች። ባህታዊው እርግማኑ አንዴ ካፍሽ ከወጣ በኋላ ሙሉ በሙሉ ማክሸፍ አይቻልም። ይሁን እንጂ 3 ቀን ሱባኤ ከገባሽ እርግማኑ ከእድሜው ላይ ቀርቶ በቁመቱ ላይ እንዲደርስበት ማድረግ ይቻላል ብለው አሰናበቷት። ዛሬ ልደቴ መሆኑን ረስቸው ነበር። ከተከራየሁበት ኮንዶሚኒየም ስወጣ ጉረቤቱ እንኳን ተወለድህ አለኝ። አመስግኜ አለፍ ስል ግቢውን የምትጠርገው ወዛደር መልካም ልደት ብላ ተጠመጠመችብኝ። በሩ አካባቢ ስደርስ ሌላ ነዋሪ የመኪና ጥሩምባ እንደ ሰርግ አጃቢ በረጅሙ ከለቀቀ በኋላ happy birthday ካለኝ በኋላ ደግሞ እንዳትጽፈው ብሎኝ አለፈ። ይህን ሲታዘብ የቆየው የኮንዶሚኒየሙ ዘበኛ እንዲህ አለኝ። እዚህ ግቢ ብዙ ሰው ያውቃል። የዲሽ ሰራተኛ ነህ እንዴ? በእውቀቱ ልደቱን ምክንያት በማድረግ የጻፈው ጽሑፍ ይህን ይመስል ነበር። እኛም እንኳን ተወለድክ ብለናል። በኔትፍሊክስ ላይ የሚተላለፈው የ Love Is Blind ተከታታይ reality show ላይ የሚወዳደር አንድ ግለሰብ ድርጅቱ መሰረታዊ የአሰሪና ሰራተኛ ሕጎችን ጥሷል ሲል በፍርድ ቤት ክስ መሰረተበት። ጄሬሚ ሃርትዌል የተሰኘው የዚህ show ተወዳዳሪ አዘጋጆቹ ተዋናዮቹ አልኮል እንዲጠጡ እንደሚያበረታቱና ምግብና ውሃ ማግኘት ግን እንደሚከለክሉ ብሎም ዝቅተኛ ክፍያ እንደሚከፍሏቸው ተናግሯል። ትዕይንቱን ለኔትፍሊክስ የሚቀርጸው ኪኔቲክ ኮንቴንት የሃርትዌልን ውንጀላ ፍጹም ይዘት የሌለው ሲል አጣጥሏል። የተቋሙ ቃል አቀባይ ክሶቹን አጥብቀን እንከላከላለን ሲሉም ተናግረዋል። በሎስ አንጀለስ የካሊፎርኒያ ከፍተኛ ፍርድ ቤት የቀረበው ክስ ኔትፍሊክስን እና ኪኔቲክ ኮንቴንትን ብሎም የተዋናያን ምልመላ የሚያካሂደውን ተቋም ተከሳሽ አድርጎ አቅርቧል። በውድድሩ ላይም የሚሳተፉት ተወዳዳሪዎቹ በውድድሩ ላይ ካሉት ፍቅረኞቻቸው ጋር ቢገናኙም መተያየት ግን አይችሉም። ይልቁንም በድምጽ ማጉያ ብቻ ይነጋገራሉ። የሚጣመሩት እጩዎቹ ፊት ለፊት ለመገናኘት መተጫጨት አለባቸው። አንዳንድ ጥንዶች መጨረሻ ላይ ሲጋቡ እንዲሁም ሲፋቱ ይታያል።
ከሳሹ ሃርትዌል በሳምንቱ መጨረሻ ለሲኤንኤን በሰጠው ቃለ ምልልስም ለረጅም ሰዓታት በጠንካራ መብራት ስር ሲቀረጹ እንደሚቆዩና ይህንን ተከትሎ እንቅልፍ እንደሚያጡም ተናግሯል። ተዋናዮቹ በስራ ላይ ሳሉ በመደበኛነት ምግብና ውሃ እንደማያገኙ ክሱ እንደሚያሳይም ፒፕል ዘግቧል። በሆቴሉ የመኖሪያ ክፍሎች ውስጥ ምግብ በመከልከሉ እስከ ከፋ ረሃብ ደርሰናል ሲልም ክሱ አስነብቧል። ግለሰቡ ያልተከፈለውን ደሞዝ ብሎም ላመለጡት የምግብ ብሎም መደበኛ የእረፍት ጊዜያት የገንዘብ ማካካሻ ጠይቋል። ፍትሐዊ ባልሆኑ የንግድ ተግባራትን ተከትሎ ለደረሰ ጉዳትም ያልተገለጸ የገንዘብ ኪሳራ እንዲሁም የአሰሪና ሰራተኛ ሕግ በመጣሱ የፍትሐ ብሔር ክስ በመመስረት ካሳ እንደሚጠይቅም አስታውቋል። አሰሪው ኪኔቲክ እንደገለጸውም ግለሰቡ በትወና ከአንድ ሳምንት ያላነሰ ጊዜ መቆየቱን ብሎም ከተሳታፊዎች ጋር ግንኙነት መፍጠር አቅቶት ነበር ሲልም ምላሽ ሰጥቷል። ተከታታይ የ reality show ትዕይንቱን ለኤሚም ሽልማት መታጨቱ ባለፈው ሳምንት ነበር ይፋ የተደረገው። ውድ ቤተሰቦቻችን፣ የመዝናኛ ወሬዎቹ ይህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። ያላችሁን ሀሳብ አስተያየት በ comment ግለጹልን።